አመሰግናለሁ። ስሜ ህይወት ዳግም ይባላል። ተወልጄ ያደኩት ጨርቆስ አካባቢ ነው። ሁለተኛ ደረጃ ትምህርቴን ከጨረስኩ በኋላ የትኛዋም ሴት የተሻለ ኑሮ ፍለጋ ወይም ደግሞ ቤተሰብን ለማገዝ ወደ 1999 ዓ.ም አካባቢ ላይ ወደ አረብ ሀገር ቤይሩት የምትባል ከተማ ላይ ቆይቼ መጥቻለሁ። ቤይሩት ላይ ለ9 ዓመታት ሰርቻለሁ። 2 ዓመት ከ8 ወሩን ኮንትራት ነው የሰራሁት። ከ2 ዓመት ከ8 ወሩ በኋላ ግን አንደኛ እዛም ላይ ብዙ ልብ የሚያሳርፍ ነገር አልነበረም። ሁለተኛ ደግሞ ወደ እጅ ላይ የሚከፈለውም ከፍተኛ ደሞዝ ስለነበረ በዛ የተነሳ ወደ እደጅ ላይ ተገድጄ ወጥቻለሁ። አጠቃላይ ግን 9 ዓመት ሰርቼ ወደ ሀገር ቤት ተመልሻለሁ። Okay፣ ከፍልሰት ስንመለስ ያው የትኛውም ሴት አብዛኛውን ጊዜ የሚያጋጥመን ችግር አለ። ይሄ ምንድን ነው? የጠበቅነውን ነገር አናገኝም። አንደኛ የራሳችን account የለንም። ገንዘብ ለቤተሰብ፣ ገንዘብ ለሰው ነው የምንልከው። በዛ የተነሳ የጠበቅነውን ነገር አላገኘውም ነበር። እኔም በዛ በጣም ከፍተኛ በሚባል depression ውስጥ ገብቼ ነበር። በጣም የሚያስጠላ ነገር ውስጥ ገብቼ ነበር። በቃ ራሴን እስከ መጥላት ደርሼ ነበረ። ሰው በህይወቱ ሲኖር ዝም ብሎ መኖር ይችላል ብዬ አላማና ራዕይ ለሰው ልጅ ምንም አያስፈልግም ብዬ አራት ነጥብ አድርጌ የቆየሁበት ጊዜያቶች ነበሩ። Okay፣ ከ depression ውስጥ ለመውጣት የተለያየ ነገሮችን ተሞክሮልኝ ነበረ። በስነ ልቦና አማካሪ ተይዤ ነበረ፣ መድኃኒት ወስድ ነበረ። ተያይዞ ግን ሙዚቃ ለ stress በጣም ጥሩ እንደሆነም ሲነገረኝ ወደ ሙዚቃው ዓለም ነው የገባሁት። ሙዚቃ ዓለም ላይ ከገባሁ በኋላ አጭር ኮርስ ከወሰድኩኝ በኋላ እኔ ላይ ያገኘሁት ለውጥ ብሰራው ደግሞ ለሌሎች ደግሞ መትረፍ እንደምችል ሲገባኝ የሙዚቃ ማሰልጠኛ ነው የከፈትኩትኝ። እዛም ላይ አያይዤ አብረው የሚሰሩ የሚያግዙኝ ልጆች ስለነበረ እሱ ላይ ግን ከልጆች ጋርም እየተነጋገርኩኝ ይሄ እኔ ላይ የሰራውን ነገር ለሌሎችም ማድረግ ብንችል፣ አንዳንድ ስራዎችን ብንሰራ በሚል voluntarily migration ላይ መስራት ጀመርን። 2010 ጀምረን እስከ 2012 ድረስ በበጎ ፈቃደኝነት ከአንዳንድ ልጆች ጋር ተያይዘን ስራ ጀመርን። ከዛም ግን ወደ መጨረሻ ስንጠጋ ያው Freedom Fund የሚባል የገንዘብ ድጋፍ ካደረገልን በኋላ ምሳሌ ከፋላዶሚ ውስጥ ተወለደና ምሳሌ እየሰራ እንገኛለን። Okay፣ የምሳሌ ዋና ዓላማ target ያደረግነው ሁለት ነገር ላይ ነው። አንደኛ መከላከሉ ነው። ሁለተኛ ደግሞ depression ውስጥ ያሉትን ልጆች ከ depression ውስጥ ማውጣት ነው። እሱንም የምንጠቀመው እኛ አጫጭር ስልጠናዎችን እንሰጣቸዋለን። ተመላሹንም ሂያጁንም የሙዚቃ አጫጭር ስልጠና እንሰጣለን። የትወና አጫጭር ስልጠና እንሰጣለን። ያንን ስልጠና ከሰጠን በኋላ ግን በዛ ስልጠና ውስጥ እኛ ጋር አብረው መስራት የሚችሉ አብረውን ይሰራሉ። ወጥተውም ደግሞ መጠቀም የሚችሉ ይጠቀማሉ። Target ስናደርግ ግን በተለይ ደግሞ በጣም ለፍልሰት ተጋላጭ የሚባሉት ወጣት ነው። ያው ሀገራችን ላይ young generation ኑ ከፍተኛም ነው እና ትምህርት ቤቶች ላይ በጣም እየሰራን እንገኛለን። ይሄ ምንድን ነው? ፍልሰት የመጨረሻ እንጂ የመጀመሪያ አማራጭ እንዳልሆነ፣ በሀገር ውስጥም ሰርቶ መለወጥ ይቻላል። ይሄ አጠገባቸውን ያለውን ነገር ማየት እንዲችሉ ነው የምናስችላቸው። ሁለተኛ ነው በጣም በይበልጥ ያው ስንነሳም ከራሳችን ህይወት ስለተነሳን መጠለያ ውስጥ ያሉ የመንግስትም ሆነ በጎ አድራጎት ውስጥ ደግሞ ድርጅት ውስጥ ያሉ ልጆች ላይ therapy እንሰጣቸዋለን። እነሱም የሙዚቃ therapy እንሰጣለን። አጫጭር ስልጠናዎችን እየሰጠን ደስተኛ እንዲሆኑ ነው የምናደርጋቸው። Okay፣ የኛ ያው መድረስ የምንፈልግበት እያስቀመጥነው ዘመናዊ ባርነት ላይ በጣም እየሰራን ነው የምንገኘው። ይሄም ዘመናዊ ባርነት አይደለም ከሀገራችን ከአፍሪካ ጭራሽ ቆሞ ነው ማየት የምንፈልገው። እሺ፣ በጣም አመሰግናለሁ። ምንድነው ይሄ የ migration ጉዳይ ቀላል አይደለም፣ ሰፊ ነው፣ ስራው ሰፊ ነው። በእኛ አቅም ከ2010 ጀምሮ እስካሁን ባለንበት እየሰራን ቆይተናል። አሁንም ደግሞ ይህንን የምትከታተሉ ሰዎች እናንተ ጋር ሲደርስ አረብ ሀገር ላይ ያላችሁ፣ እንዲሁም ሀገር ውስጥ ያላችሁ፣ Europe ም ላይ ያላችሁ ደግሞ ይሄ በዚህ account follow እያደረጋችሁን አብራችሁን ብትሰሩ፣ አዳዲስ ሀሳቦችን ብትሰጡን፣ especially ደግሞ ሀገር ውስጥ ያላችሁ ተማሪዎችን ብትሆኑ እንዴት ነው ሀገር ውስጥ ሰርቶ መለወጥ የሚቻለው የሚለውን ነገር አብረን ለማየት፣ አረብ ሀገርም ያላችሁ ሴቶች እንዴት ነው ገንዘባችንን እንዴት ነው save የምናደርገው፣ ወደ ሀገር ቤት ስንመጣ ምንድን ነው መስራት የምንችለው የሚለውን ሀገር ላይ ሰርቶ የመለወጥን ነገር ደግሞ አብረን እያየን ብንሄድ Account ኣችንን ቲክቶክ account አለ፣ ዩቲዩብ account አለን፣ ቴሌግራም page አለን፣ ፌስቡክም page አለን። እሱንም follow እያደረጋችሁን አብራችሁን ብትሰሩ በጣም ደስተኛ ነን። እኛ አዳዲስ ሀሳቦችን ስጡን፣ እንቀበላለን። ከስር የኛ አድራሻ አለ፣ ኢሜይላችን አለ፣ ስልክ ቁጥራችን አለ። በዛ መሰረት አብረን እንገናኛለን። Live ላይም ፕሮግራም እናዘጋጃለን። አብራችሁን እንድትሰሩ እጋብዛለሁ። አመሰግናለሁ።